ሰላም ተመልካቾቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚተላለፍ በዚህ የእግዚአብሔርን ቃል የምንወያይበት ፕሮግራም ነው። ዛሬም ሐዋርያው ፍጹም ወልደአረጋይ አለ፣ ፓስተር አሌክስ አለ፣ እንዲሁም ፓስተር ቴዲ አለ። ዛሬ አዲስ ርዕስ ነው የምንጀምረው። ብዙ ጊዜ ከአማኞች ጋር የተገናኘ ነገር ነው የምንወያየው። ለዚህ ደግሞ ምክንያት አለን። አማኞች በክርስቶስ ኢየሱስ የተሰራላቸውን ስራ አውቀው በነፃነት እንዲኖሩ፣ የተሰጣቸውንም ስራ እንዲሰሩ፣ የተሰጣቸውን አገልግሎት እንዲሰሩ የሚያበረታቱ ብዙ ነገሮች እናነሳለን። ለሚቀጥለው 4 ሳምንታት የምንጀምረው አዲስ ርዕሳችን የአማኞች አገልግሎት የሚሰኝ ነው። ዛሬ የአማኝ ብርሃንና ጨውነት በሚል ነው የምንወያየው። ከመጽሐፍ ቅዱስ አንድ ጥቅስ ላንብብና ወደ እናንተ እመጣለሁ። መጀመሪያ ምን ማለት ነው የሚለውን ነገር እንድናይ ማለቴ ነው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16 እናንተ የምድር ጨው ናችሁ ይላል። ጌታ ኢየሱስ ነው የሚናገረው። ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላቸዋል። ወረድ ብሎ ደግሞ ስለ ብርሃንነትም ደግሞ ይነግራቸዋል እና ዮሐንስ 8:12 እሷን ባነባት ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ስለ ራሱ ሲናገር እናየዋለን። ልክ በዛው level ደግሞ ማቴዎስ 5:14 ላይ እናንተ የዓለም ብርሃን ናችሁ ይላል እና እነዚህ ይሄ ጨውነትና ብርሃንነት ራሱ ለአማኝ ከአማኝ ጋር በተገናኘ በተለይ ምንድን ነው በመጀመሪያ ምን ምን ማለት ነው ከሚለው እንነሳና ሌሎቹን ነገሮች እያዳበርናቸው እንሂድ።
አሁን እንዳነሳው ፓስተር ዴቭ ጨውና የዓለም ብርሃን ናችሁ ብሎ ጌታ ሲናገር ትልቅ ነገር ነው ጌታ የተናገረው እዚህ ጋር። ምክንያቱም ከቃሉ ብንነሳ ማቴዎስ 5:13 እና 14 ላይ እንዳየነው የምድር ጨው ነው የሚለው። ጨውነታችን ለምን እንደሆነ ይገልጻል። እንዲሁም ብርሃናችን ደግሞ በማን ላይ እንደሆነ በጨለማ ላይ እንደሚያበራ ይናገራል እና ቦታ አለው፣ በምን ላይ እንደሆነም specific አስቀምጦታል። እንዲሁም ደግሞ ጨውና ብርሃን የተባለበት ዋና ምክንያት ሁለቱም influence የማድረግ በነገሮች ላይ ተጽዕኖ የመፍጠር አቅም አላቸው። ጨውም የገባበት ነገር ብርሃንም የገባበት ነገር ከዛ በኋላ ነገሩ ይቀየራል ማለት ነው። ስለዚህ እኛን ጨውንና ብርሃን ሲያደርገን ጌታ በእነዚህ ነገሮች ላይ ውጤታማ እንደሚያደርገን ያሳያል። ሐዋርያት ሥራ 10:28 ላይ ጴጥሮስ አንድ ነገር ተናግሮ ነበር። ማንም ሰው ይላል እርኩስና የሚያጸይፍ ነው እንዳልል አሳየኝ ይላል። ከዚህ ጋር ላያይዘ የፈለግኩበት ምክንያት አለኝ እና እርኩስና የሚያጸይፍ ማለት ማንም ሰው ነው የሚለው። አሁን ብርሃንነታችንና ጨውነታችን በሁሉ ላይ እንደሆነ ያሳያል። ማንም ሰው ካለ ለተወሰነ አካል ወይ ለተወሰነ group የሚሰራ ሳይሆን በሁሉ ላይ የሚሰራ ኃይል ነው ማለት ነው። ስለዚህ አንድ አማኝ ማጣት የሌለበት ነገርም እንደሆነ ጌታ አያይዞ ሲናገር በሁሉ ላይ ተጽዕኖ እንድንፈጥር ሲናገር ምን አለ? ላንብባት ቁጥር 13ን፣ እናንተ የምድር ጨው ናችሁ፣ ጨውም አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። የመብራቱንም ታሪክ እንደዚሁ ነው። በመቅረዝ ላይ ያስቀምጡታል እንጂ ይላል፣ ከእንቅብ በታች አያረጉትም ይላል። ከእንደገና ደግሞ ስፍራህን ይዘክ ማለት ጨውም ማንነቱን ይዞ ብርሃንም ደግሞ ማንነቱንና ስፍራውን ሲይዝ በነገሮች ላይ ተጽዕኖ የመፍጠር አቅም አላቸው። ስለዚህ የአንድ አማኝ አገልግሎቱ በሁሉ ላይ እንደሆነ፣ በምድር ሁሉ ላይ እንደ ጨው፣ በጨለማ ሁሉ ላይ እንደ ብርሃን፣ እንዲሁም በሰዎች ሁሉ ደግሞ ማንም የሚያጸይፍ ነው ሳይል ሁሉን ለማዳን እንደሚሰራ ማየት መቻል እንድንችል የሚጠቁም ነው ለማለት ነው።
ጥሩ ነው። ቁጥር 13 አሁንም ጥሩ መሰረት ትሰጠናለች። እናንተ የምድር ጨው ናችሁ። እናንተ ነው የሚለው identity ነው። አላችሁ አይነት ነገር ብቻ ሳይሆን identity ያችሁ፣ ማንነታችሁ የጨውነት ለምድር የምድር ጨው፣ ለምድር ጨው የጨው ባህሪ ምንድን ነው ነው? ጨው ምን ምን ሊያደርግ ነው? ጨው ያለው ለምንድን ነው? ከጨውነት አንጻር ኢየሱስ ክርስቶስ የተጠቀመው የሚለው ጨው አንደኛው ማጣፈጥ ነው፣ ይታወቃል። ምድር እናንተ ከሌላችሁ አጣፍጥም ነው። ምንም ግልጽ እኮ simple ነው። ለምድር አጣፋጮቹ እናንተ ናችሁ ነው። ስለዚህ አማኞች ያሉበት አማኞች የገቡበት ነገር ሁሉ ጣዕም ይሰጡታል። ላለው የትኛውም የዓለም system ወይም ስርዓት ጣዕም የሚሰጡት አማኞች በቦታው ሲኖሩ ነው ነው።
ሁለተኛው የጨው ባህሪ preservative ነው፣ ማቆየት ነው። በወቅቱ እንደውም በዛኛው ኢየሱስ ክርስቶስ በተናገረበት season፣ በዛኛው ዘመን ላይ ጨው እንደ ፍሪጅ ስላልነበረ ጨውን የምግብ ማቆያ፣ ለአንድ ምግብ እንዲቆይ፣ ረጅም ጊዜ እንዲቆይ፣ ምክንያቱም የበረሃ ዘመንም ስለነበር ሙቀት ስለነበረ እንዲቆይ የሚያደርገው ጨው ነው። አሁን እነሱን direct እናንተ ጨው ናችሁ ሲላቸው ይገባቸዋል። ጨው ምን እንደሚያደርግ ስለሚገባቸው፣ የጨው ከተግባሩ አንጻር ስለምንትን እና preserve ለዚህ ምድር፣ እቺ ምድር እንዳትሸት፣ እቺ ምድር እንዳትበላሽ። አሁን ለምሳሌ ስጋ ጨው ካልገባበት የሆነ ነገር እንትን ካለ ለረጅም ጊዜ እንዲቆይ በጨው ይለወሳል ወይ በሆነ ነገር ይደረጋል። ለምን ጨው ሲገባ የትኛውም ሊያበላሸው የሚችል፣ ሽታ ሊፈጥር የሚችል፣ ሊበላሽ የሚችልበትን system ሁሉ የሚያጠፋ ነው። ስለዚህ እናንተ በዚህ ምድር ላይ ጨው ናችሁ ሲል preserve፣ ምድር እንዳትበላሽ፣ የምድር መበላሸት፣ የምድር መሽተት፣ የምድር corrupted የተበላሸ ዓለም እንዳይፈጠር የእናንተ በመካከል መኖር ትልቁን ቦታ ይወስዳል። ስለዚህ ማንነታችሁን እወቁ ነው። እናንተ ማን እንደሆናችሁ ልትረዱ ይገባል። ከማንነት አንጻር ነው፣ ናችሁ ነው፣ identity ነው። አላችሁና ናችሁ ይለያያል። ኢየሱስም እኔ የዓለም፣ ቅድም የጠቀስካት ዮሐንስ 8:12፣ እኔ የዓለም ብርሃን ነኝ እኔ ብሎ ነው የመጣው። ስለዚህ መፍትሄ ነኝ ነው። እኔ የዓለም ብርሃን ነኝ አለ። እና አሁን እዚህ ጋርም ደግሞ ወደ እኛም ወደ ብርሃንነትም ደግሞ ሲመጣ እናንተ የዓለም ምን አለ? የዓለም ብርሃን ናችሁ። ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። አሁንም ናችሁ ነው። ቅድም ጨው ናችሁ አለ፣ አሁን ብርሃን ናችሁ አለ። Identity ያችሁ ነው አለ። እና አላችሁ ብቻ ሳይሆን ይሄ ኤፌሶን 5:8 ላይ ደስ ይለኛል። ኤፌሶን 5:8 ላይ ቀድሞ ጨለማ ነበራችሁና፣ identity፣ ጨለማ ነበራችሁና አሁን ግን ይልና በጌታ ብርሃን ናችሁ። ስለዚህ አሁን አንድ ሰው በክርስቶስ ሲሆን ነው ይህም ብርሃንነት የሚቀበለው። ብርሃን ነኝ ማለት የሚቻለው አንድ ሰው በጌታ ሲሆን ወይም ብርሃን ከሆነው ከእግዚአብሔር ሲወለድ ነው። ከብርሃን ከሆነው ከእግዚአብሔር ሲወለድ የብርሃንን ማንነት ይካፈላል። የተካፈልነው በመወለድ ነው። ምክንያቱም እናንተ የብርሃን ልጆች ናችሁ ይላል ብዙ ቦታ ላይ። አንደኛ ተሰሎንቄ 5:5 ሄደን ብናይ፣ ያዕቆብ ላይ ስንመለከት በጎ ስጦታ ፍጹም በረከት ይልና ከብርሃናት አባት ይወርዳል አለ። የብርሃናት አባት ተብሏል እግዚአብሔር። ምክንያቱም አባት ነው የብርሃን፣ እሱ ብርሃን ነዋ። እኛ ደግሞ ብርሃናት ተብለናል። እና እንደ ብርሃን ልጆች በኋላም እንጨምራለን። ስለዚህ ብርሃን identity ው ምንድን ነው? አንደኛው መልካምነት ነው። ብርሃናችሁ እንደውም እዛው ቁጥር 15 መብራትም አብርተው ከእንቅብ በታች አይደለም እንጂ ከመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉ ያበራል ይልና 16 ላይ ማንነቱን ገለጸው የብርሃንን። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ብርሃናችኋል መልካሙን ስራችሁን። ስለዚህ ብርሃን ሲባል አንዱ መልካምነት ነው። እግዚአብሔር ብርሃን ነው ስንል እግዚአብሔር መልካም ነው እያልን ነው። መልካምነት ነው። እዚህ ጋር ምን አለ? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን አባትነት አባታችሁን እንዲያከብሩ ብርሃናችሁ አለ። በሌላ ቋንቋ መልካምነታችሁ በሰው ሁሉ ፊት ይገለጥ፣ በሰው ሁሉ ፊት ይብራ መልካምነታችሁ። ስለዚህ you are good። ምድር እናንተ ከሌላችሁ goodness ይጠፋል ነው፣ መልካምነት ይጠፋል ለሰዎች የሚያስብ። ስለዚህ መልካምነት ነው። አንደኛው ደግሞ ስለ ስልጣን ነው ብርሃን የሚያወራው። በኋላ ላይ መጨመር እችላለሁ።
አሁን ይሄ preservative የመሆን የመጠበቅ ነገር እንዳልከው የጣዕም ነገር ጨው ላይ ያለ፣ እንደገና ደግሞ ኢየሱስ በእርግጥ አሁን እንዳልከው ከማጣፈጥ ከመጠበቅ አንጻር ነው ያወራው። ግን ሶስተኛ ነገርም ገንዘብ እንደ ገንዘብም ደግሞ ጨው በዛ ዘመን ይውልም ነበር፣ currency ነበረ። ሮማ ወታደሮች እንዲያውም በዛ ዘመን ጨው በጨው ይከፈላቸው ነበር ደሞዝ። እኛም ሀገር አሞሌ ጨው እንደሚባለው ማለት ነው። ፓስተር አሌክስን ግን ለማጠናከር ማርቆስ 9 ላይ ምን ይላል? መስዋዕትም ሁሉ በጨው ይቀመማል አለ። የብዙዎቹ መስዋዕቶች የስጋ ስለነበሩ ይቀመማል፣ ቅመም ነው ከጣዕም ጋር። አሁን ያልከው ነገር በጣም key ነው፣ በጣም ወሳኝ ነው ለምናወራው ነገር። ለዓለም ጣዕም ትሰጣላችሁ፣ ጣዕም ናችሁ እና ደስ ይላል። እንደተቀመም
ደስ ይላል።
ጣዕም ይኑረው ነው።
ጣዕም ነው።
ጌታ ኢየሱስ ክርስቶስ ይህንን ቃል ሲናገር ድንገት ነው ለደቀ መዛሙርቱ የተናገረው እና ከዛ በፊት እንዲህ የሚያደርጉ ብፁዓን ናቸው እንዲህ ይሆናሉና እያለ አለና ድንገት ስለ identity ያወራቸው you are የሚለው አሌክስ እና ይሄ አንዳንድ ጊዜ ሰዎች ጌታ ሆይ ብርሃን እንድሆን ብለው ይጸልያሉ፣ ወይም ደግሞ ለምድር ጨው እንድሆን እባክህን እርዳኝ ይላሉ።
Which is wrong prayer፣ የተሳሳተ ጸሎት ነው። እዚህ ጋር ስለ identity የሚናገረው ቅድም እንደተባለው ስለ ማንነት፣ ስለተደረግ ነው። በተለይ ደግሞ ስለ ማን ነው የሚናገረው? ስለ እግዚአብሔር ልጆች ነው። ምክንያቱም መጨረሻ ላይ ምን ይላል? በሰማይ ያለውን አባታችሁን ያከብሩ ዘንድ እንዲሁ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። በሰው ሁሉ ፊት። አሁን potential ኡ ሲናገር ቅድም አሁን ይሄ ስለ identity እና ስለ function ነው የሚናገር።
ትክክል።
ስለ እግዚአብሔር ልጆች identity እና ስለ እግዚአብሔር ልጆች function ነው። አሁንም እዚህ ጋር ልብ ማለት ያለብን ይሄ የእግዚአብሔር ልጆች ሁሉ identity ነው።
ልክ ነው።
የሐዋርያትና የነቢያት ወይም ደግሞ የተለያዩ ተሿሚዎች ወይም ደግሞ ስጦታዎች አይደለም።
Wonderful.
Any ክርስቲያን ልጅ ሲሆን ያለው ማንነት የብርሃንነትና የጨውነት ነው።
ልክ ነው። Wonderful.
ይሄ በጣም ወሳኝ ነገር ነው። በተለይ በአዲስ ኪዳን ጌታ ኢየሱስ በትንቢት መልክ የተናገረ ነው። ታስታውሱ እንደሆነ ፖልም ኤፌሶን ምዕራፍ 2 ላይ ነው አይደል? ቁጥር 10 ላይ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ትሰሩ ዘንድ በክርስቶስ ኢየሱስ ተፈጠርን። ይሄ ስለማን ነው የሚናገር? ስለ ቅዱሳን ሁሉ። መልካም ስራ የሰባኪና የአገልጋይ ብቻ አይደለም። ይሄ መልካም ስራ ቅድም ተናገረው አቅሙ እናንተ የአንድ ቀበሌ ጨው ናችሁ አላለም።
Praise God.
አሁን ስለ potential ነው የሚያወራው። የአንድ መንደር ወይም የአንድ ክፍለ ከተማ ወይም የአንድ ሀገር አላለም። የምድር ነው።
ይገርም ነው።
ይሄ ስለ እግዚአብሔር በእኛው ስላስቀመጠው invest ስላደረገው potential አቅም የማጣፈጥ ወይም ደግሞ preserve የማድረግ። አሁን preservation ኑን ስንመለከት ማቆየት፣ መጠበቅ፣ በሌላ አነጋገር የሚጠበቀው ነገር precious የሆኑ ነገሮች ለትውልድ፣ ለቤተሰብ፣ ለሀገር የሚሆኑ ነገሮችን እኛ ጋር ነው የሚጠበቀው። ሌላው ሲያባክነው እኛ preserve እናደርጋለን። Spiritual asset ኦችን፣ የቤተ ክርስቲያን spiritual asset የሚጠብቁት ቅዱሳን ናቸው። ምድርን እንዳትበላሽ እንዳትጠፋ የምንጠብቀው እኛ ነን። እኛ ይሄ የእግዚአብሔርን እሴቶች spiritual assets የምንላቸውን ነገሮች በምድር ላይ የምናቆየው ሲጠፋ፣ አሁን አንዳንድ ጊዜ የመወሰድ ነገር አለ። ራስን ካለማወቅ የተነሳ በምድር ላይ በሚመጣ wave፣ የጥፋት wave፣ አሁን homosexuality እንበለው፣ lesbianism በሉት፣ ይሄ ሙስና በሉት፣ የምድር እሴቶች፣ ይሄ ምድር ላይ ያለ እሴት፣ ይሄ godly የሆነ እሴት ሲበላሽ አብሮ የሚጠፋ ክርስቲያን አለ፣ which is wrong። እግዚአብሔር ያንን preserve እንድናደርግ፣ preserve ብቻ እንድናደርግ ብቻ ሳይሆን ስለ ብርሃን ሲናገር ያለው ለምሳሌ ዘፍጥረት ላይ ሄደን ስንመለከት ምዕራፍ 1 ላይ እግዚአብሔር ሁለት ብርሃናትን ፈጠረ ይለና አንደኛው በቀን ላይ እንዲሰለጥን፣ አንደኛው በጨለማ ላይ እንዲሰለጥን ይላል። By nature እንድንሰለጥን፣ ክርስቲያን እንዲሰለጥን፣ በእንግሊዝኛው rule ነው የሚለው። ይሄ የተግባር ቃል ነው ruling እና ብርሃናችሁ በሰው ሁሉ ፊት ይብራ፣ no exempt፣ በአንዳንዶች በክርስቲያን በሰው ሁሉ ፊት። ስለዚህ ሰው የመጀመሪያው ክርስቲያን ራሱን ማወቅ አለበት። በቃ ይሄ very important። አእምሮ ባይቀበልም እግዚአብሔር ካለ "I am the light of this world" ብሎ መናገር የሚችል ክርስቲያን ያስፈልጋል። "I am the salt of this earth"፣ የምድር ጨው ነኝ ከማለት ነው የሚጀምረው። We have to convince ourselves first of all። ሰው በራሱ ማመን አለበት በመጀመሪያ። አሁን ብዙ ጊዜ ራሳችንን እንደ ተራ ከማንም አልሻልም ብለን እንደ ተራ መቁጠር የለብንም። እግዚአብሔር ይህንን መልክ አልሰጠንም። ከምን ይመጣል ይሄ በሰው ሁሉ ፊት እንድንበራ የሚያደርገው ምንድን ነው? Acceptance ነው። መጀመሪያ እንዲህ ብሎ ጠየቃቸው ጌታ፣ ስሙ አላቸው፣ ሰው ብርሃንን አብርቶ ከእንቅብ በታች ሊያኖረው ይችላሉ? It's impossible። የትኛውም ሰው በ right mind ብርሃን ካበራ በኋላ by nature ከፍታ ፈልጎ ያስቀምጣል። ምን እያለ ነው? እኔ እኮ ብርሃን ናችሁ ስል ከፍታ ላይ አስቀምጫችኋለሁ። እንደውም ምን አለ? በተራራ ላይ ከተማ ልትሰወር አይቻልም። I have set you upon hills ነው የሚለው። በተራራ ጫፍ ላይ set አድርጋቸው። አሁን ይሄ truth ነው እኮ። የእግዚአብሔር ልጆች ስንሆን አንደኛው የተሰጠ ምንድን ነው? ከፍታ ማለት ከከፍታ ነው ምድርን የምናየው፣ የምንፈራው፣ የምንሸቃቅ የምንሸማ ፖሊሲ መኖር የለበትም። አደራረግ ይሄ ምድርን የሚያበላሽ፣ አይ የምድር ጨው ሲለን ከላይ ነን እኛ፣ የዓለም ብርሃን ሲለን፣ ስለዚህ በተራራ ላይ ከተማ ልትሰወር አትችልም። እናንተ ልትሰወሩ አይችሉም። ምንም ችግር ማንም ሊውጣችሁ አይችልም። No darkness can swallow you። ይሄ ነው። ይሄ ታዲያ ይሄ ስልጠና የማያስፈልገው፣ ጸሎት የማያስፈልገው ማወቅና
Nature.
ማወቅ ብቻ ነው።
Action መውሰድ ነው።
ልክ ነው።
እና ሁለት ነገር ነው፣ identity with action።
የሚገርም ነው።
ከዛ ምን ይላል? ጨው አልጫ ቢሆን በምን ይጣፍጣል? ሌላው ደግሞ ጨው season ኑን ሲያጣ፣ አሁን ማለት ማጣፈጡን ሲያጣ በምን ይጣፍጣል ነው የሚለው። በምን ይጣፍጣል የሚለው ምድር ነው የሚለው። ቅድም እና አሌክሲሻ ያነሳችሁት ነገር ምንድን ነው? እኛ ምድርን የምናጣፍጠው እኛ ነን።
ልክ ነው።
በጣም የሚገርመው ቅድም ፓስተር ዴቭ የጠቀስከው ምዕራፍ 9 ላይ ምን ይላል? በተለይ በእንግሊዝኛው ምን ይላል? ምዕራፍ 9 ላይ መስዋዕት ሰው በእሳት ይቀመማል፣ መስዋዕት ደግሞ በጨው ይቀመማል ይልና መጨረሻ ላይ ስለ peace ይናገራል።
ልክ ነው።
በጣም የሚገርም ነገር ነው እና እሱም ባነባው ደስ ይለኛል። እዚህ 9 ላይ እርስ በርሳችሁ ተስማሙ የሚለውን ቁጥር 50 ላይ የእንግሊዝኛው ምን ይላል? "Have peace with one another" ይላል። ከላይ ምን ብሎ የሚናገረው? "Have salt in yourselves" ይልና ከዛ በኋላ "have peace and have peace with one another።" አያችሁ፣ የጨውን ባህሪ ነው የሚናገረው። ቅድም ያላችሁት ሁሉ እንዳለ ሆኖ ግን ምድር ላይ chaos አለ። ያንን chaos ጸጥ የምናደርግ የሰላም መልእክተኞች ነን። We are peace ambassadors by nature if we act ማለት ተግባራዊ ከሆንን። አሁን ጌታ ኢየሱስ ክርስቶስ ደቀ መዛሙርት ሲልካቸው ሁለት ሁለት አድርጎ ላካቸው ይላል አይደል? ታስታውሳላችሁ። ሁለት ሁለት አድርጎ ሲልካቸው ምን አላቸው? በመጀመሪያ ስትገቡ ሰላም ለዚህ ቤት ሁኑ፣ ሰላማችሁን የሚቀበል ሰላም ይሆንለታል። We have the potential to transcript peace።
Praise God.
ሰላም ይሁን ስንል ሰላምን እናመጣለን።
አሜን።
Knowing that we are ambassadors of peace፣ የሰላም መልእክተኞች ነን እኔና የእግዚአብሔር ልጆች እና ከዚህ angle ማየት አለብን እና የብርሃኑም ስራ ይሄ ነው። ስለዚህ የትኛውም darkness ላይ by nature shine ብቻ ማድረግ ነው። Action ይጠይቃል። Shine ካደረገ ማንኛውም አማኝ ማለት ከተናገረ፣ እርምጃ ከወሰደ የትኛውም ያው ብርሃን በጨለማ ላይ ያበራል፣ ጨለማም አላሸነፈውም ማለት comprehend it not ይላል። ማለት አይረዳውም ራሱ ብርሃንን እንዴት አድርጌ attack ላድርገው ሊል እንኳን አይችልም። ብርሃን once shine ማድረግ ከጀመረ።
ገርም ነው።
እንደውም እዚች ላይ አሁን apostle መጨረሻ የተናገራት በጣም ወደድኳት። ይሄ ዮሐንስ ወንጌል 1:5 ብርሃንም በጨለማ ይበራል። በቃ የብርሃን ዋና እንትኑ በጨለማ ላይ ማብራት ነው። ጨለማ እንዳይኖር፣ የጨለማ ስራ እንዳይኖር በኋላ ላይ በደንብ እናየዋለን። ግን ምን አለ እዚህ ጋር? "And the light shines on the darkness, for the darkness has never overpowered it" ይላል። Has never overpowered it እና መቼም በምንም ሁኔታ በእሱ ላይ የበላይ ሊሆን አይችልም ጨለማ።
መቼም።
በቃ ብርሃን በጨለማ ግን ማብራት አለበት ነው። በቃ ብርሃንም በጨለማ ይበራል ነው እና ብርሃናችሁ በሰው ሁሉ ፊት ይብራ፣ አብሩት። On and off እኛው ጋር ነው ያለው ማለት ነው። ምንም አሁን እኛ እንዴት ነው ተነሽና አብሪ ይላል እኮ እንትን ኢሳይያስ 60 ላይ ብርሃንሽ ወጥቷልና አለ ነው እኮ፣ ወጥቷልና ተነሽና አብሪ። አሁን የማብራት ኃላፊነት የኛ ኃላፊነት ነው። እኔ እንደ ብርሃን እገለጣለሁ በጨለማው ዓለም ላይ፣ በጨለማው ይሄ ግራ በተጋባው ምድር ላይ እኔ እንደ ጨለማ እገለጣለሁ።
ልክ ነው።
እንደ ጨለማ ይሄ ቅድም የጠቀስኩት ኤፌሶን 5 ባነበው ደስ ይለኛል። ኤፌሶን 5 ከ8 እስከ 13 ያለው ቀድሞ ጨለማ ነበራችሁና identity ናችሁ ነው፣ ናችሁና በፊት ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ብርሃን አላችሁ ብቻ ሳይሆን ሆናችኋል። ከብርሃን በመወለድ ብርሃን ናችሁ አለ። 9ና 10 የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። እንግዲህ የብርሃን ፍሬዎች የሚባል አለ። በጎነት አለ። ቅድም መልካምነት ብለናል።
መልካም
በጎነት፣ ጽድቅ፣ ደግሞ እውነተኛነት ወይም እውነት።
እውነት ነው።
በቃ በእውነተኛነት በዚህ ምድር ላይ ባለንበት መስሪያ ቤት፣ በምናገለግለው አገልግሎት፣ በየትኛውም በእውነተኛነት ላይ መቆም፣ በጽድቅ መቆም፣ በበጎነት መገለጥ፣ ይሄ የአንድ የአማኝ ምልክት ወይም መገለጫ ፍሬው ነዋ። የብርሃን መገለጫው ፍሬዎቹ እነዚህ ናቸው አለ። ለምን ቀጥሎ እንደዛ ስለሚል በበጎነት በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ኑሩ ይላል በአዲሱ መደበኛ ትርጉም። እንደ ብርሃን ልጆች ኑሩ፣ እንደ ብርሃን ልጆች፣ የብርሃን ልጆች ናችሁ ነው። በመወለድ ያገኘነው ነው ይህም ብርሃንነት።
ልክ ነው።
ሰው ማንኛውም ሰው እኔ ብርሃን ነኝ ማለት አይችልም በክርስቶስ በማመን ከእግዚአብሔር ካልተወለደ። በመወለድ ያገኘነው ነው። በመወለድ የሚገኝ ነው። ስለዚህ በመወለድ ያገኘው ደግሞ apostle ቅድም እንዳለው አማኝ ሁሉ ይህንን እንትን በመወለድ አግኝቶታል። በክርስቶስ ያመኑ ሁሉ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ሁሉ የምድር ጨው፣ የዓለም ብርሃን። ምክንያቱም አንዳንዱ ለአገልጋይ ሰጥቷላ።
የምድር ጨው የዓለም ብርሃን ሲባል እና አገልጋዮቹ ይላል። ህዝቡ ሁሉ የምድር ጨው ነው። ባለበት መስሪያ ቤት፣ ባለበት የትኛውም በተሰማራበት ቦታ ሁሉ ጨውነቱን ወይም ብርሃንነቱን መግለጥ ይኖርበታል። ይህን አለና ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እና ጨለማው የሚገለጠው በብርሃን ነው። የጨለማው ስራ የሚገለጠው በብርሃን ነው። ብርሃን ካለ ያጋልጣል። እና የብርሃን መገለጥ የጨለማው መጋለጥ ነው። የጨለማው ስራ የሚጋለጠው በብርሃን መገለጥ ነው። ስለዚህ ምን አለ? ይሄን አለና ከጨለማ ስራ ጋር አትተባበሩ። ይሄ መተባበር ቅድም apostle በደንብ ነክቶታል። ከሙስናው፣ ከሌብነቱ፣ ከኃጢአተኝነት፣ ከየትኛውም የጨለማው ስራ ጋር እናንተ አትተባበሩ። የጨለማ ስራ የሚባላል ከእሱ ጋር አትተባበሩ አለና ይልቁን ግለጡት። እናንተ የምትገልጡ ናችሁ፣ ብርሃንነታችሁን የምታሳዩ። ሙስና ስታዩ አብራችሁ አትተባበሩ፣ ግለጡት። ሌብነት ነው ብለህ ግለጥ። በቃ ይሄ ክፉ ነገር ስታይ ይሄ ትክክል አይደለም ብለህ ግለጥ። You are light፣ እናንተ ብርሃን ናችሁ አለና እነርሱ አለ፣ አሁን ጨለማ ውስጥ ያሉትን ነው። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ ሁሉ የሚገለጠው በብርሃን ነው። ስለዚህ ብርሃን ወይም ብርሃናት በምድር ላይ መኖር፣ መታየት፣ ማብራት፣ መገለጥ ይኖርባቸዋል። ይሄን ሲገልጡ የጨለማ ስራ እየጠፋ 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 መልካምነት በምድር ላይ መልካምነት፣ በምድር ላይ በጎነት፣ መገዳደል የሌለ፣ መጠፋፋት የሌለ፣ መሰራረቅ የሌለ፣ ሐሜት የሌለ፣ እርስ በርስ መዘራረፍ የሌለበት በጎነት የሚገለጠው ከእናንተ ነው። ከማን ይቅዱ? ከ church ነው መቀዳት ያለበት፣ ከአማኞች ነው መቀዳት ያለበት። መልካምነት እንዴት ከዓለም እንማራለን? በጎነት እንዴት ከዓለም እንማራለን? በጎነት፣ መልካምነት፣ ጽድቅ፣ እውነት የሚባሉት ነገሮች ሁሉ መታየት ወይም መገለጥ ያለበት ከብርሃን ነው፣ ከእናንተ ነው። ስለዚህ ናችሁ። መጀመሪያ ማንነታችሁን እወቁ፣ ከዛ ግለጡት እያለ ነው።
ጥሩ ነው በጣም ያነሳችሁት ነገር፣ በጣም ደስ ደስ የሚል ነገር ነው የምታነሱት። ምክንያቱም ወደ practical መምጣቱ ደስ ብሎኛል። አሁን ዝም ብለን አየር ላይ ብርሃን ናችሁና ጨው ናችሁ ብለን ብንሄድ ምንድን ነው እንትኑም አይሰጥም፣ ትርጉም አይሰጥም። የት ጋ ነው ጨው ያለው ሊል ይችላል። የሚሰማንም ሰው ግራ ይገባዋል። ግን አሁን ያመጣችሁት ነገር ከ system እዚህ ምድር የጨለማውን system እንድናስተካክል ነው። ከኛ ነው ትዳር ሞዴል መሆን ያለብን እኛ ነን። ምክንያቱም ትዳር የእግዚአብሔር ሀሳብ ነው። ጋብቻ አሁን በ western ሐዋርያው አንስቶታል እና ሰይጣን አይ ይሄ የአንድ ወንድና የአንድ ሴት ጋብቻ የመጽሐፍ ቅዱሱ ጋብቻ አይደለም ቤተሰብ ብሎ ሌላ አይነት ነገር even አንዳንድ ቸርቾች እስኪሳቡ ድረስ በዛ ነገር የሆነ ነገር አለ በምድራችን የምናየው። እና አንድ የሚባል ነገር አለ። በአንድ ጊዜ አይደለም። ጨለማም ከጀርባው መንፈስ ስላለ የራሱ ስትራቴጂ አለው። ለምሳሌ ድሮ በኢየሱስ ስም ብሎ ሰው እንትን የሚላቸውን ነገሮች አሁን easily ያያቸዋል። በቲቪ እናያቸዋለን። ዝግጅቴ ቀስ ብሎ አይምሮህ እንዲዘጋጅ ያው እንደሚነግሩና አሁን ላይ በጣም ብዙ invest እየተደረገ ፊልሞች ላይ ለልጆቻችን በሚቀርብ እንትን የተመሳሳይ ጾታ ጋብቻን ፊልም ላይ ልጆቹ ገና ከሕፃንነት እንዲያዩ እያየት normal የማድረግ ነው። የመጀመሪያው ስትራቴጂ normal የማድረግ ነው። ስለዚህ ለዚህም ለሌላውም አሁን ሙስና ላለው political chaos ኡ ቤተ ክርስቲያን የተሰጣትን ስራ ካልሰራች ሌላው ላይ የመጠቆምም ኃይልም የለንም። ምክንያቱም እኛ የተሰጠን የማብራትና የማጣፈጥ ስራ ነው አማኝ ሁሉ። እና ደግሞ እንዳላችሁት ጨው እኔ ወጥም ሲሰሩ እህቶች ያግዙናል። ይህን ሀሳብ ወጥ ሲሰራ ጨው ትንሽ ይበቃል እንጂ አገር ጨው አትጨምርም። አዎ የግድ በጣም ስንበዛ የሚባል ነገር ብርሃንም መብራት አሁን ለዚህ ቤት አንድ fluorescent መብራት ይህን ቤት ሊያበራ ይችላል። ስለዚህ አንድ መስሪያ ቤት ውስጥ አንድ ሰው በትክክል ማንነቱ ከገባው
Wonderful
ለምድር ሊበቃ ይችላል። አሁን እንዳላችሁት ጌታም ያለው እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ነው ያለው። ትልቅ ነው ወሬው። እሺ ፓስተር ቴዲ ጨምርበት።
አንድ ቃል ብጨምርበት እዚህ ጋር ፊልጵስዩስ ምዕራፍ 2 ቁጥር 14 እና 15 ላይ እንደዚህ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል ይላል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ እና የሕይወትም ቃል እያቀረባችሁ ይላለው እና ምንድነው ብዙ ጊዜ ተያያዥ ነው ሕይወትና ብርሃን። በዮሐንስ ወንጌል ምዕራፍ 1 ላይም በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። እና እንዴት ነው የምናበራው ሲባል life ነው፣ በቃ ህይወት ይፈልጋል። እና የምትኖረው የህይወት ልክ በዚህ በመካከል ነው እኮ ያለው፣ በመጥፎና በጠማማ ትውልድ መካከል፣ በእነሱ ውስጥ ነው ያለው፣ በመካከል ነው ያለው፣ ግን እንደ ብርሃን ትታያለህ ይላል። እና ብርሃን የመቀየር አቅም አለው። ጠማማን የማቅናት፣ ትውልድን የማስተካከል፣ ቅድም እንዳላችሁት ፓስተር አሌክስም ፓስተር እንዳላችሁት ይሄ በተለያየ ነገር የተበላሸ አካሄድ የተዛነፈ ማለት ነው፣ ህይወት የሌለበት በሙስናም ይሁን በትዳርም ይሁን በተለያየ በወጣቶች ላይ ራሱ የተለያየ ችግሮች የሚፈጥር ጨለማ ማለት ነው። በዛ መካከል የህይወትን ቃል በማቅረብ በህይወት በመገለጥ ነገርን መቀየር ይቻላል። እና እንደ solution ም ለማምጣት ስለፈለግኩ ነው። ለምንድን ነው ብርሃን በባህሪው አሁን የድምፅና የብርሃን እንኳን ብናየው መብረቅ ሲከሰት ማለት ነው፣ ክስተቱ መጀመሪያ የሚደርሰን ብርሃኑ ነው። ከዛ በኋላ ነው ነጎድጓድ ወይ ድምፁን የምንሰማው ማለት ነው። ለምን? ከድምፅ ፍጥነት ይልቅ የብርሃን ፍጥነት ስለሚቀድም የብርሃን ፍጥነት ነገሩን የመቀየር አቅም የመድረስ አቅሙ በጣም ኃይለኛ ነው። ጌታ እኛ ብርሃን ናችሁ ሲል ቀድመን እንደርሳለን ማለት ነው። መፍትሄ የሆነ የምትገለጥበት አቅም ማለት ነው በእኛ ውስጥ ያለው። ስለዚህ ልክ እንደ መፍትሄ ብርሃንና ጨው ካልን solution ነን ማለት ነው። አሁን በብሉይ ኪዳን እንኳን እስቲ ጨው አምጡ ብሎ የመረረው ነገር ላይ፣ ገዳይ የተባለው ነገር ላይ ጨው ሲጨምር እና ሲፈውስ እናያለን። ያ ፈውስ አሁን ጨው አያስፈልግም። አዲስ ኪዳን ላይ ነው ያለን። እኛን ከጨመሩንም እኛን ነው መጨመር ያለን። እና ምንድን ነው የሚያሳየው? Healing ነው ማለት ነው። የከበደና ያስጨነቃቸውን ነገር የመፈወስ የመቀየር አቅም አለው ማለት ነው። ስለዚህ ብርሃን ጨው ከተባልን ቀድሞ የመድረስና መፍትሄ የማምጣት ጉልበት አለው የሚለውን ለመጨመር።
ትንሽ ነገር ጨመር፣ በጣም በጣም አስፈላጊ ነገር ነው አሁን እየተናገርን ያለ ነው። እና ይሄ እግዚአብሔር ለቤተክርስቲያን የሰጣት standard set የምናደርግበት ምድር ላይ we should set standard ማለት መውደቅ የለበትም። የቤተ ክርስቲያን value እየወደቀ መምጣት የለበትም። እና ምንድን ነው እሱ ቅድም ያወራ ነው ጠቅላላ ይሄ መልካሙን ስራችሁን አይተው። አሁን ይሄ መልካም ስራ very key, very important። አስቀድሞ ያዘጋጀው መልካም ስራ እንዲሰሩ በክርስቶስ ተፈጠር። መልካም ስራ አሁን የተዘረዘረው በጽድቅ፣ በቅድስና፣ በንጽህና አይደለ? እንደገናም ደግሞ going against አንዳንድ ነገሮች ላይ በመቆም ለምድር ነው። ቤተክርስቲያን ውስጥ እንደዛ ብንጮህ ምንም አይጠቅም። ድምፃችን ወደ ውጭ መውጣት አለበት። No ማለት ያለብን ምድር ላይ ነው፣ በዓለም ላይ ነው። እናንተ የቤተክርስቲያን ብርሃን ናችሁ፣ እናንተ የቤተክርስቲያን ጨው ናችሁ አላለ አይደለም። የምድርና የዓለም ነው። እና ይህንን voice ወደ ዓለም ይዘን መውጣት እንዳለብን ይላል። እንደው ምን ይላል መሰላችሁ? ጨው season ኑን ሲያጣ tasteless ሲሆን ማለት ነው፣ ወይም ደግሞ እንትኑን ጣዕሙን ሲያጣ አለ ወደ ውጭ ይጣላል፣ በሰዎች እግር ስር ይረገጣል። የቤተ ክርስቲያን መጨረሻ ያ ነው የሚሆነው፣ መረገጥ ነው። ይሄ መረገጥ ክብር አይደለም ባይ ነው። አንዳንድ ሰዎች ትህትና ይመስላቸው no way። እግዚአብሔር የእግዚአብሔርን ቤት ተራሮች በተራሮች ራስ ላይ እንድትቀመጥ ነው የፈለገው እና መረገጥ የለባት። The church should not be ለማኝ ሆነ beggar መሆን የለባት። Ruler ነን። እስከ መቼ beg እናደርጋለን? ለምን influence ኣችን ቀላል አይደለም። ተሰሎንቄ ላይ ያለውን ቃል ዝም ብዬ ላንብበውና እኛ ግን የቀን ሰዎች ስለሆንን እምነትንና ፍቅርን እንደ ጥሩ ለብሰን፣ very important፣ እምነት ምን ያደርገናል? Bold እንድንሆን፣ ሁኔታውን አይተን ሳይሆን የእግዚአብሔርን ቃል አይተን እንድንሄድ። እምነት በእግዚአብሔር ቃል ላይ ስለሆነ፣ ፍቅር ደግሞ ለሁሉ የሆነ፣ ለሁሉ ሰው ማንመርጠው ለብሰን ይላል፣ የመዳንን ተስፋ እንደ ራስ ቁር ደፍተን ራሳችን በመግዛት እንኑር። ቁጥር 8 ላይ influential ነን፣ influence ለማድረግ ተጠርተናል። ራሳችንን ተራራ ላይ እንዳለ መመልከት አለብን። የተጠራ ነው ለዓለም ለምድር ነው፣ መወሰን የለብንም።
እውነት ነው። እንግዲህ ሳምንት እንቀጥለዋለን፣ ያው በሌላ መልክ አድርገን። በጣም ጥሩ ጥሩ ነገር ነው የተነሳው ዛሬ። ተመልካቾቻችን እንግዲህ ከዚህ ውይይት ብዙ ነገር እንደተማራችሁ እናምናለን። ይሄ የጀመርነውን ውይይት ሳምንት ደግሞ በሌላም ርዕስ እንቀጥለዋለን። የተባረካችሁ ናችሁ።